ጤና ቶክ ተጀመረ። የዛሬው የሕክምና ታሪክ የሚያጠነጥነው አንድ ፊት አልባ ስለሆነ ግለሰብ ነው። በዚህ ሳምንት ግን ይዤላችሁ የምመጣው የሱ ተቃራኒ የሆነ ባለ ሁለት ፊቷ ህፃን ልጅ በደማችን ውስጥ ተሰራጭቶ specific የሆነ ኦርጋን የለውም፣ ግን ብዙ ሰውነታችንን ክፍል የሚያጠቃ የበሽታ አይነት ነው። የዶሮዎቹን pathology በሚጠናበት ጊዜ የዶሮዎች ከሚገባው በላይ ሰውነታቸው ውስጥ ያለው የቅባት መጠን በጣም ከፍተኛ ሆኖ ነበረ። ነገሩ ምንድን ነበረ? የማርክ አፍንጫ ውስጥ ፈንገስ እየተራባ ነበር። የዛሬው ልዩ ፕሮግራሜ ለየት የሚያደርገው አንድ የሆነ የሕክምና ታሪክ ላይ ብቻ አይደለም የምንቆየው፣ የሶስት ሰዎችን የሕክምና ታሪክ ነው የማወራላችሁ። ስለዚህ በዛን ጊዜ አይምሯችን ድሮ sense የሚያደርገው ሁለት ሁለት አይነት face አለ ብሎ ስለሚያስብ በዛ ቦታ ላይ ሁለት ሁለት ነገሮችን፣ ሁለት ሁለት ኦርጋኖችን መስራት ይጀምራል ማለት ነው። ጨጓራችንን፣ አንጀታችንን የመሳሰሉትን አቅራቢያ ያሉትን ክፍሎች የሚያጠቃው የበሽታ አይነት ነው። ሌላው ያጠኑት ምንድን ነበረ ማለት ነው? Adipose tissue የምንለው ወይንም በ normally ደግሞ በ normal ቃሉ fat cell የምንላቸው ሴሎች ላይ ጥናት አደረጉ። ይሄ የ disease type የሚያጠቃው አብዛኛው ጊዜ ከአፍንጫችን ተነስቶ በአይናችን orbit አድርጎ እስከ brain ኣችን ያለውን ክፍል የሚያጠቃው የበሽታ አይነት ነው። ውፍረት የሚተላለፍ በሽታ ነው ብትባሉ ምን ልትሉ ትችላላችሁ? Mechanism ኡ የሚያጠኑበት ጊዜ ሁለት body part ኦችን ያዩት። አንደኛው body part ጭንቅላታችን ውስጥ የሚገኘው hypothalamus የሚባለው የጭንቅላታችን ክፍል ነው። Progeria ማለት ቀድሞ ማርጀት ማለት ነው። የማርክን ፊት እየበላ ያለው ፈንገስ በጣም እየፈጠነ ነው። ስለዚህ እነሱም ያላቸው አማራጭ በጣም በፍጥነት ወደዛ ሆስፒታል መሄድ ነበረ። የሳምባችንን ክፍል የሚያጠቃው የበሽታ አይነት ነው። ወይንም አንድ አይን ያለው ሰው ደግሞ ሊወለድ ይችላል። ቆዳችን ጋር ተያይዞ በመላው ሰውነታችን ቆዳችን ጋር ያሉት ነገሮች የሚያጠቃው የበሽታ አይነት ነው። የማርክ ፊት በሙሉ ጉድጓድ ነው።